ይስጥልን ተመልካቾቻችን፣ እንዴት ናችሁ? እንግዲህ ፕሮግራማችን ተጀምሯል። ዛሬም እንደተለመደው አንድ እንግዳ ይዤላችሁ መጥቻለሁ። ድምፃዊት ነች። ድምፃዊት ትዕግስት አዲሱ እንግዲህ በብዙ ነጠላ ዜማዎቿ እናውቃታለን። በተለይ ደግሞ የቆሎ ተማሪ በሚለው አንድ ሙዚቃዋ እናውቃታለን። ዛሬ እንግዲህ ከእሷ ጋር ቆይታ ልናደርግ ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ስለመጣሽ እጅግ አድርጌ አመሰግንሻለሁ። በቅድሚያ።
እኔም አመሰግናለሁ።
ተወልደሽ ያደግሽው ደብረ ታቦር ነው። እንግዲህ ብዙ ዘፈኖች ላይ እናውቅሻለን፣ በተለይ በነጠላ ዜማዎችሽ። የቆሎ ተማሪ የሚለው ደግሞ በደንብ በብዙዎች ተደማጭነትን ያገኘ፣ ተወዳጅነትን ያተረፈ ስራሽ ነው እና አንቺም ተወልደሽ ያደግሽው ደብረ ታቦር ነው። የልጅነትሽም ጊዜ እዛ ነበረ። እንደው እስኪ ከልጅነትሽ ጊዜ እንጀምርና እንደው የልጅነትሽ ጊዜ ምን ይመስል ነበረ? በአያቶችሽ እጅ እንዳደግሽም ሰምቻለሁ። እንደው አንድ ላይ የትምህርት ሁኔታሽስ ምን ይመስል ነበረ? እዛ የነበረሽን ጊዜ አጫውቺኝ።
እሺ፣ አመሰግናለሁ። ያው ተወልጄ ያደግኩት ደብረ ታቦር ከተማ ነው። እንዳልሽኝ በአያቶቼ ጋር ነው ያደግኩት። ያው እንደ ማንኛውም ኢትዮጵያዊ ነው ያደግኩት። እንደ ሀገር ሁኔታ ነው ያደግኩት እና ሙዚቃ ትምህርት የጀመርኩትም ደብረ ታቦር ነው። ሙዚቃም የጀመርኩት ደብረ ታቦር ነው። በልጅነቴ ነው እያንጎራጎርኩ ያ ትምህርት ቤት የሰፈር ሰርግ ምናምን ሲሆን ያው እንደመዘፍን ስለሚያውቁ ትዕግስትን ጥሯት ይባላል።
ሰርግ ላይ ምናምን?
ሰርግ ላይ አዎ። እና በዛ በዛ ሁኔታ ነው እንግዲህ ዘፋኝ መሆኔን ወይ እንደምሆን እንደምችል ያወቅኩት እዛው በልጅነቴ ነው ደብረ ታቦር።
እዛ ሙዚቃ ስትጀምሪ፣ ምናልባት መዝፈን ስትጀምሪ፣ እንግዲህ ወደ ሌሎች ስራዎችም ስትገቢ ከትምህርትሽ ጋር እንደዚህ ይሆናል የሚል ከቤተሰብ የሚመጣ ጫና አልነበረም?
ያው ትምህርት ቤት አስተማሪዎችም እየጠሩ ያው ሙዚቃ ክፍለ ጊዜም ነበረ በእኛ ጊዜ። አሁን እንዴት እንደሆነ ባላቅም ሙዚቃ ክፍለ ጊዜ እዘፍናለሁ። ተማሪዎች ያውቁኛል፣ አስተማሪዎችም እየጠሩ ያዘፍኑኛል። ትምህርት ቤት ላይ ያው በነፃነት ነው የምዘፍነው ማንም ስለማያየኝ። ሰፈር ውስጥ ያሉ ሰርጎች ጋር ግን ተጠርቼ ስዘፍን አያቴ ያው ቅር ይላታል፣ ብዙ ደስ አይላትም። እና እንደውም አንዴ ባህር ዳር ነበረ የምትሄደው ሙሽራዋ፣ ጎረቤት ተድራ፣ አንዲት ጎረቤታችን ተድራ ይዟት የሚሄደው ባሏ ወደ ባህር ዳር ነበረ እና እዛ ላይ ስዘፍን ቆየሁና ባህር ዳር ለመሄድ መኪና ውስጥ ሲገቡ ሚዜዎቹ ይዘውኝ ገቡ። ባህር ዳር ይዘውኝ ሊሄዱ ሊያዘፍኑኝ እና ህዝቡን እንትን ብላ ጥሳ ምናምን ነው በቃ ተጋፍታ መኪና ላይ ወጥታ ይዛኝ ወረደች አንቃና ያ ስሜት አልረሳውም።
እውነት ነው።
በጣም ነው እንትን ያልኩት፣ ተናድጃለሁ በሰዓቱ።
ለምን ቀረው ብለሽ?
አዎ፣ ለምን ቀረው ብዬ። ግን አሁን ላይ ሆኜ ሳስበው ግን ትክክል ነበረች አያቴ።
ያው እነሱ ትምህርት እንድትማሪ ነው ብዙ ጊዜ በዛን ሰዓት ሙዚቀኛ መሆን፣ ድምፃዊ መሆን ብዙም ጥቅም ያለውም አይመስላቸውም ነበር ይመስለኛል።
በጣም።
የቆሎ ተማሪ፣ የጎጃሟ ፍቅር፣ ሌሎችም ነጠላ ዜማዎች አሉሽ። እንደው እንዴት ወደ ሙዚቃው ገባሽ ብዬሽ ቅድም ነገሩ ነግረሽኛልና ከዛ ምን አይነት ክለቦችን ትሰሪ ነበረ? እስኪ አሁን ከጀመርሽው ከሰፈር ውስጥ ከትምህርት ቤት ውስጥ ዘፍኝ ነበር። ከዛ እንደው ከፍ ሲል ደግሞ ወዴት ነው የጀመርሽው?
አዎ፣ ከፍ ሲል ወደ ባህር ዳር ወደ አክስቴ ጋር ሄድኩኝ ባህር ዳር እና ያው ለመጠየቅ ነበር የሄድኩት በሰዓቱ። ግን የሙዚቃ ላይ ያሉ ልጆችን የማግኘት እድሉ ገጠመኝና እነሱ ጋር ሳወራ ድምፄን ሲሰሙ ያው በማንኛውም ሰዓት ዘፍናለሁ። የትም ቦታ ቁጭ ብዬ ዘፍናለሁ በነገራችን ላይ አሁን ድረስ። እና ስዘፍን ሰማኝና የሆነ ውድድር እኮ አለ ለምን አትወዳደሪ ምናምን አለኝ። ከዛ ደስ አለኝ። እኔ ስለ ሙዚቃ ያው እንዳልኩሽ ሰፈር ውስጥ ምናምን ነው እንጂ የምዘፍነው ስለ ሙዚቃ ጠለቅ ያለ እውቀቱ አልነበረኝም። እና ከዛ ይዞኝ ሄደ እዛ ውድድር ላይ። አጋጣሚ ከኔ ጋር አምስት ተወዳዳሪዎች ነበር የነበሩ። አንድ ድምፃዊ ነበር የሚፈልጉት። ከዛ አምስት ተወዳዳሪዎች ነን ከኔ ጋራ እና ያው መወዳደር ስለነበረብኝና ሙዚቃ በጣም ስለምወድ ነው እንጂ ሄድኩት፣ ግን አልፋለሁ ብዬ አላሰብኩም ነበረ። እና ሄጄ ምንም ሙዚቃ አላቅም እንደነገርኩሽ የሰፈር ለሰፈር የሚዘፈኑ ዘፈኖች አሉ አይደል? የድሮ ዘፈኖች፣ ዓለም እንደምን ነሽ፣ ዓለም ደህና ነሽ ወይ፣ ምነው ያላየሁሽ ከሀገር የለሽም ወይ የሚል ሙዚቃ፣ ዓለም ትመጫለሽ ብዬ ዓለም ሳይማዶ ሳይማዶ ዓለም የልጅነት አይኔ ዓለም እንደ በረዶ ብዬ ስዘፍን ባልጠበቅኩት እንትን አጨበጨቡልኝ ምናምን። ሌሎች ተወዳዳሪዎች የአስቴር አወቀ ምናምን የፍቅር አዲስ ነበር የሚዘፍኑት እና ባላሰብኩት አጋጣሚ አልፈሻል አሉኝ እና እዛ እየሰራው እያለ ቀን ቀን እዛ እየሰሩ አንድ ሶስት ሙዚቀኞች ቀን ቀን እዛ ይሰራሉ፣ ማታ ደግሞ ክለብ የሚሰሩ ሙዚቀኞች ነበሩና እዛ ለምን አትሰሪም ምናምን አሉኝ ማለት ነው። የሚሰሩበት ክለብ ይዘውኝ ሄዱ። ከዛ እዛ ማምሸት ጀመርኩኝ። ያው ሙዚቃ አልችልም አላጠናውም እንደነገርኩሽ። ቀስ በቀስ እያጠናው እያጠናው እያስጠኑኝ እነሱ እያስተማሩኝ ከመሳሪያው ጋር እንድግባባ እያደረጉ ምናምን በትዕግስት አለማመዱኝ እና እዛው ተቀጠርኩኝ እና ባለ ደሞዝ ሆንኩ እዛ ቤት። ደሞዝ እንግዲህ የተጀመረልኝ እዛ ነው። እዛ እየሰራው እያለ ወታደር ውትድርና የመከላከያ ሙዚቀኛ ለመሆን ውድድር እንትን መጣ። ምልመላ ነው የሚባለው በወታደር ሕግ እና የሚፈልጉትን አቋም የሚፈልጉት ነገር አላቸው ብቻ physical ያን ተፈተንና በሙዚቀኛ የመከላከያ ሙዚቀኛ ለመሆን እዛ ተወዳድሬ ገባሁ እና አለፍኩ። እንትኑ ማለት የሚፈትኑት ፈተና ላይ አለፍኩኝ። ግን ካለፍኩኝ በኋላ ወታደር ቤት እንትን ብዬ መሰልጠን ነበረብኝ። መከላከያ ያሉን እነሱ ምንድነው ሰላምታ አሰጣጥና ሰልፍ ተምራችሁ ወጣችሁ ከዛ ሙዚቀኛ ትሆናላችሁ ምናምን ነበር ያሉን። ግን እንዳሉን አልነበረም። ሙሉ ውትድርና ስልጠና መውሰድ ነበረብን እና ሰለጠንኩኝ። እዛ ተመርቀን ስንጨርስ ወደ ሙዚቀኞች ወደ ጦር ኃይሎች ግቢ አዲስ አበባ እዚህ መጣን። ጦር ኃይሎች የወጣሁበት አጋጣሚ አንድ ባለሙዚቃ ቤት ነበረ፣ ፀሐዬ ይባላል። አይቤክስ ሙዚቃ ቤት አሁን ይኑር አይኑር አላውቅም። እና እሱ ነው ሙዚቃ ድምፄን ወደደውና ካሴት ለማሰራት ተዋዋልን ከሱ ጋራ እና በረፍቴ ሰዓት እየወጣው ዜማና ግጥም እለማመዳለሁ። ዜማና ግጥም የሚሰጠኝ ደግሞ አሸብር በላይ ነበረ። የሞላው አሸብር በላይ ቤት ነበር። ከምናሉሽ ረታ ቤት ከነሱ ቤት ነበር ሞላው እና አንድ ቀን አልበቃኝ አለ። በሳምንት አንድ ቀን ነው ረፍታችን። ያንን ረፍት የምጠቀመው ዜማና ግጥም በማጥናት ነበረ እና አልበቃኝ አለ። ያው ማታ መመለስ አለብኝ፣ ሰዓቴን አክብሬ ማደር ምናምን አይቻልም። ካሴትሽን በአግባቡ እንድትሰሪ ከዛ ከወታደር ቤት መውጣት አለብሽ ምናምን አለኝ። ያኔ ደግሞ መውጣት አይቻልም፣ 7 ዓመት ትፈርሚያለሽ፣ ግዴታ ነው፣ ፈርመሽ ነው የምትገቢው። ምንም ቢፈጠር መውጣታችም ወንጀለኛ ነሽ ከከዳሽ። እና በዛ አጋጣሚ የሆነ ብቻ አጋጣሚዎች ተመቻቹልኝና መውጣት የሚፈልግ እስኪ ማን ነው መሰልጠን የማይፈልገው ምናምን፣ ያው ሰልጣኙ ረበሸ መሰለኝ። መውጣት ስለማይቻል ግማሹ ተደብቆ ወጥቶ የሆነ ነገር የሚፈልገው ነገር አድርጎ ይመጣል። መዝናናት ከሆነ ተዝናንቶ ምናምን፣ ከዛ እየተያዙ ብንቀጣ ብንቀጣ አልሰማ አለ ሰልጣኙ። ከዛ አጋጣሚ የሆነ ኮሎኔል መጣና ቆይ ስልጠናውን እስኪ ማትፈልጉ አላችሁ፣ ግን ከዚህ መሀል ለምንድነው እንደዚህ እየተቀጣችሁም እየሰባችሁ አይደለም? ለምንድነው እንደዚህ የምታጠፉት ምናምን ማትፈልጉት አላችሁ፣ እስኪ እጃችሁን አውጡ ማትፈልጉ ምናምን ሲባል በዛ አጋጣሚ እንግዲህ ተመቻቸልኝና እጄን አወጣው እና በጣም ደንግጠው እኔ ጥፋት የለብኝም፣ ጥፋት ታይቶብኝም አያውቅም። ግን ጥፋት ያለባቸው ሳይሆኑ እንፈልጋለን ያሉት እኔ ነኝ። እኔ ያው እንትን ስላለኝ ነው፣ ሌላ ፕሮግራም ስላለኝ ነው ያወጣሁት እና አስቢበት ተባልኩ። እስኪ ጊዜ እንስጥሽና አስቢበት ምናምን አሉኝ። እንደው በፍጹም ጊዜ አልፈልግም ምናምን አልኩኝ። አንድ ሳምንት ነው ምናምን ነው የቆየሁት። ከዛ በኋላ
እንግዲህ ከዛም ወጣሽ እንደነገርሽኝ night ክለቦች ነው መስራት የጀመርሽው እና night ክለቦች ላይ ስትሰሪ አንደኛ ሴት በመሆንሽ እንደው ሊያጋጥሙሽ ይችላሉ ብዬ የማስባቸው ነገሮች ይኖራሉ። ጥሩም ጎን ይኖረዋል፣ መጥፎም ጎን ይኖረዋል። አንቺ ያጋጠመሽ መጥፎ ጎን ካለ እንደው ጥሩ ጎንም ብለሽ የምታስቢው ነገር ካለ?
ብዙ ገጠመኝ ይኖራል። ግን የማረሰው ገጠመኝ ክለብ ሰርቼ ስጨርስ መጨረሻ ላይ ሰርቪስ አለ እና ሰርቪስ ቤቴ ሳይሆን በሩ ላይ ሳይሆን የሚያደርሰኝ መኪና ስለማያስገባ የሆነ አስፋልት ላይ ነው እንትን የሚለኝ የሚጥለኝ እና ከዛ ትንሽ ውስጥ ውስጡን በእግሬ እሄዳለሁ።
እዛ ላይ እንትን አለ፣ የቆሻሻ መድፊያ ገንዳ፣ እና ሌሊት ላይ ስለሆነ ጅቦች ይወጡና ያን ቆሻሻ እዛ የሚጣለው ነገር ለመብላት እንትን ይላሉና ልክ ስሄድ አንድ ጅብ አየሁ ማለት ነው። በጣም ደንግጬ ወደ እንደመመለስም ወደዛም ልሮጥ ምናምን ስል ጠቅላላ ወደ አራት አምስት ጅቦች ናቸውና ያው ጅብ ይፈራል ለካ በእንትን ሲባል ሰማለሁ። ያኔ ነው ያረጋገጥኩ እንደውም እንደሚፈራ። አጋጣሚ ሁለት ነን፣ የሆነ ሰው ሊቀበለኝ የሚመጣ ሰው አለ። ብቻዬን አልነበርኩም እና ደንግጠን የሆነ ድምጻችን ምናምን የድንጋጤ ድምጻችን ሲሰሙ አንደኛው ላጥ ብሎ ሲወጣ በጣም ስንጮህ አራት አምስቱ አብሮ ተከታትለው እየሮጡ ሄዱ። ያንን ጊዜ በጣም ነው ማረሰው፣ ማለት በጣም እስካሁን ያንቀጠቅጠኛል ሳስበው።
ሌላም አንድ ገጠመኝ አለሽ ከዚሁ ከ night club ጋር በተያያዘ?
እሱ አንዴ ያው አንዲት ሙዚቀኛ ብቻ ያለችበት ሴት ዘፋኝ፣ ሌሎቹ ወንዶች ናቸውና አንዲት ሴት ዘፋኝ ያለችበት ቤት ተቀጠርኩ። አጋጣሚ ለብዙ አመት ብቻዋን ነው እንትን ያለችው የሰራችውና ያው አድናቂ ማግኘት ስጀምር እሷ ያው ውድድር አለ አይደለ? ያው ሙዚቀኛ ላይ እንደዚህ አይነት እንትን አለ፣ ውድድር አለ ብቻ። ከዛ ትንሽ ደበራት እና አኮረፈችኝ። እኔ ደግሞ በጣም ጨነቀኝ። አንድ ላይ የሰራው መኮራረፍ በጣም ነው የሚጨንቀኝና ጠራኋትና ለምንድን ነው የምታኮርፊኝ? ለምንድን ነው ሰላም የማትይኝ? ውጭ ላይ ሰላም አለመባባል እንችላለን፣ ጓደኛ አለመሆን እንችላለን፣ ግን እዚህ ላይ ለምን ሰላም አንባባልም? ለምን ነው የምትዘይኝ? ምናምን ብዬ ጠየኳት። እኔ የምዘፍነው ሙዚቃ ሁሉን እየዘፈንሽብኝ ስለሆነ ነው ምናምን አለች። የማን የማንን አልኩኝ፣ ነገረችኝ። ተውኩላት። በቃ ተውልሻለሁ ብቻ ሰላም እንሆን ምናምን ብዬ ተውኩላት። እና የአንዲት ሴት ዘፋኝ ብቻ ነው የምዘፍነው፣ እሷን ብቻ ነው የማትዘፍናት። እና ሁልጊዜ ነገም ስገባ ያን ከነገ ወዲያም ያን ስዘፍን ምንድነው ግን ሌላ የምዘፍነው ዘፈን ምናምን ብዬ አሰብኩና ድሮ የምዘፍነውን አስታውሼ እሱን ዘፈን ገብቼ ዘፍኜ ስወጣ በጣም ተናዳ ምናምን ተቆጥታ ጠበቀችኝ። ምን ሆነሽ ነው አልኳት። ያኔ ግን እኔም ተናደድኩኝ። ምን ሆነሽ ነው ደግሞ ዛሬ ምናምን ስላት በቃ እኔ የምዘፍነውን ዘፈን ነው አንቺ እየተከታተልሽ የምትዘፍኚው ምናምን አለችኝ። ይሄንም ትዘፍኛለሽ? ሲጀመር ቀስ ብለሽ ልታስረጅኝ ይገባ ነበረ። እኔ እንደምዘፍነው አላውቅም። ምዘፍነው ያልሽው ለቅቄልሻለሁ። ይሄን ደግሞ አስታውሼ ድሮ ምዘፍነውን ዘፈን ብዬ ነው የዘፈንኩት፣ ግን አሁን ከዚህ በኋላ ዘፍነዋለሁ ብትይኝ አቆምልሽ ነበር። ግን በጣም ስላናደድሽኝ ከዚህ በኋላ በቃ ምንም አልታገስሽ ምናምን ብዬ ተቆጣው እኔም። እና ወዲያው አንድ ጓደኛ አላት boyfriend፣ እሱን ጠራችሁና ቀጥታ ሴት የላከው ምንድን አይፈራም እንደሚባለው ቀጥታ መጥቶ ምን ሆናችሁ ነው ምናምን ብሎ አልጠየቀኝም እንጂ ሊያንቀኝ ነው የመጣው። እና በጣም ደነገጥኩኝና አንድ guard ነበረ፣ ሁለት guard ኦች አሉ እዛ ቤት፣ እና አንደኛው guard እኔ ሊይዘኝ እንደሆነ አመጣጡ አካሄዱ ገባውና እየሮጠ መጥቶ ከኋላ ንቅ አድርጎ ያዘው፣ እጁን ጥርንፍ አድርጎ ማለት ነው። ታገለው፣ በቃ አለቃትም ምናምን ምናምን ብሎ እንጂ እኔ ደነገጥኩኝ። እንደዛ አይነት ደረጃ ላይ እንደርሳለን ብዬ አላሰብኩምና ለቀቀውና እንዳትነካት ከኔ ጋር ትጣላለህ ምናምን አለው። ከዛ ያው እንደሚይዘው እንደ የሆነ ነገር እንደሚያደርገው ስለገባው okay በቃ አገኝሻለሁ በቃ ምናምን ብሎኝ ሄደ። በቃ አንቺን አልፋታሽም ምናምን ብሎኝ ሄደ። ደነገጥኩኝና በጣም ደነገጥኩኝ፣ በጣም ፈራውና የባለቤቱ ልጅ ስራ አስኪያጅ ነው እዛ ቤት። ሌላም ስራ አስኪያጅ አለ፣ ግን ዋና ስራ አስኪያጅ እሱ ነው። ከዛ በቃ እንደዚህ እንደዚህ አይነት እንደዚህ ሙዚቃ በሙዚቃ ተጣልተን ነበር እኔና ትዕግስት ልቀቂልኝ አለችኝ። አሁን አስታውሼ የዘፈንኩት ዘፈን አናዷት boyfriend ዷን አስመጥታችኝና በቃ እኔ አሁን ከዚህ ቤት መስራት አልችልም ምናምን ብዬ ስራ አቋርጬ ሄድኩ። በጣም ፈርቼ። አመጣጡ እንዲህ በቀላል የሚተወኝ አይነት አይደለም። በዛ ላይ ደግሞ ጠብቂ ብሎኛል። ቀን እየጠበቅኩ አይደለም የምመጣው እና በጣም ያስፈራ ነበርና ወጥቼ ሄድኩኝ። ባለቤቱ በጣም ያከብረኝ ስለነበር፣ ይተማመንብኝ ስለነበረ ለሱ መንገር ስለነበረብኝ ደውዬ ነገርኩት።
እንደዚህ እንደዚህ ችግር ገጥሞኝ ወጥቼ ሄጃለሁ ስራ አቋርጬ እና በጣም ይቅርታ፣ በጣም ከአቅሜ በላይ ስለሆነ ስለፈራው ነው ሄድኩኝ ምናምን አልኩት። በጣም ማዘነ እሱም እና በጣም ማዝናለሁ፣ አይዞሽ በቃ ተረጋጊ፣ ተኝና ነገ ጠዋት እናወራለን ምናምን አለኝ። ነጋ ደወለልኝ እና ትዕግስትዬ ልጅቷን አባረሪያታለሁ ዘፋኟን እና አንቺ እየመጣሽ እንድትሰሪ በጣም ጥፋቷ ከፍተኛ ጥፋት ስላጠፋች እና እየመጣሽ አንቺ ቤቱ ባዶ ስለሆነ አሁን እንድትሰሪ ምናምን አለኝ። እንዴ ሙዚቃ ቀማሽኝ ብላ እንደዚህ አይነት ችግር የፈጠረችብኝ ከተባረረች እኮ በጣም ከባድ ነው። አሁን ምንም ማለት ስወጣ ስገባ ምን ዋስትና አለኝ? መጥፎ ነው ምናምን ስለው በቃ ሁለት ጋርዶች አሉ። አንደኛው ቤቴ ቅርብ ነው፣ ከ night club ከምሰራበት ቤት ቅርብ ስለሆነ አንደኛው መጥቶ ከስራ ስገቢ ይዞሽ ይገባል፣ አንደኛው ደግሞ ማታ ላይ ይዞሽ ይሸኝሻል። ምንም ችግር አይፈጠርም በእኔ ጣየው ምናምን አለኝ። እሺ ብዬ እየፈራው እየተንቀጠቀጥኩ መዝፈን ጀመርኩኝ እና የሆነ ከፊት ለፊት ነው በሩና mic ይዤ ስዘፍን የሆነ ሰው ሲገባ ወደ እኔ ነው የሚመጡት ምናምን እያልኩኝ እነሱን እያሰብኩ ነው የምዘፍነው። አሁን ሊመቱኝ ነው እሱ ይሆን ልጅ ይሆን እያልኩ ነው። እና በዛ ሁኔታ ያሳለፍኩት ጊዜ አይረሳኝም።
ቆሎ ተማሪ የሚለው ሙዚቃሽ እንዳልኩሽ ቅድም በጣም በብዙዎች ዘንድ ተወዳጅነትን ያተረፈ ሙዚቃ ነው። ክሊፑም ለየት ያለ ነው። እንደገና ደግሞ እየተሰራበት የታሪኩ ራሱ የእንትኑ የሚገርም ነው እና የቆሎ ተማሪ እንግዲህ ብዙ ጊዜ ዘፈኖች ላይ ሲነሳ አናይም። አንቺ ደግሞ የቆሎ ተማሪ አፍቅረሽ እየጠበቅሽው ነው ሁሌ ክሊፑ ላይ የሚታየው እና እንደው ስለ ክሊፑ ንገሪኝ እስኪ። ግጥሙን ማን ነው የሰጠሽ? እስኪ ስለሱም ጊዜ ምን ያክል ጊዜ ሆነው ከተሰራ? የነበረውስ የህዝቡ አቀባበል ምን ይመስል ነበረ?
የቆሎ ተማሪ ዘፈን በመጀመሪያ ዜማና ግጥም የሰጠኝ አሸብር በላይ ነው። ሙዚቃውን ያው በጣም ወድጄው ነው የሰራሁት። እንዳልሽው አፍቃሪዋ እኔ ነኝ። የቆሎ ተማሪ ቤቴ ላይ ክሊፑን አይተሽ ከሆነ ሊለምን ሲመጣ ነው ልቤ ድንግጥ ብሎ ያየው ወድጄው። መጨረሻ ላይ አልተገናኘንም እንጂ
ዓይንሽ እንዲህ እንዳየ
እንደተመኘሁት ነው የቀረሁት እንጂ።
ክሊፑን የሰራው አርቲስት መኮንን ላከ ነው ማለት ነው።
አዎ።
ብዙዎች
ክሊፑ ላይ የቆሎ ተማሪ ሆኖ የሰራልኝ መኮንን ላከ ነው።
ቦታው የት ነው? ክሊፑ የተሰራበት ቦታ ገጠር ውስጥ ነው። ደስ ይላል።
ገጠር ውስጥ ነው። ጎጃም ውስጥ ነው። ገጠር ውስጥ ነው የተሰራው እና ህዝቡ ላይም ጥሩ ተቀባይነትን ያገኘ ስራ ነው። ብዙዎቹ የሚያውቁኝ በቆሎ ተማሪ ዘፈን ነው። ከዛ በኋላ ያው ከሙዚቃው ወጣ አልኩኝ። የራሴ የሆነ ሌላ መስመር ያስኩኝና ወጣሁ። በታወኩበት ሰዓት ነው ወዲያው አከታትዬ አልሰራውም፣ አልዘፈንኩም። በዛ ሰዓት ያው በምፈለግበት ሰዓት ነው የወጣሁት እንጂ ያው አልሰራውም። ከዛ በኋላ ግን አሁን ብዙዎቹ ያውቁኛል። የትም ቦታ ብገባ ትዕግስት የቆሎ ተማሪ ይሉኛል።
በደንብ በደንብ ታወቂያለሽ። እውነት ነው።
አዎ፣ እና የምወደው ስራ ነው። እኔም
ልጆች ወለድሽ?
አዎ።
የሁለት ልጆች እናት ነሽ።
አዎ።
እናትነት እንዴት ነው? እስኪ ስለ ልጆችሽ ንገሪኝ።
አዎ፣ እናትነት በጣም ከባድ ነው። ያው እናትነትን የምታውቂው በይበልጥ እና እናት ስትሆኝ ነው የእናትሽም ስሜት የሚገባሽ። እና እኔ ለልጆች ያለኝን ስሜት ሳስበው የእናት ፍቅር ያው ታውቂዋለሽ፣ ከባድ ነው በጣም። እና ያው ብዙ ጊዜ ያው ልጆችም ስለወለድኩኝ ነው እንዳልኩሽ ከሙዚቃው የወጣሁት። እና ልጆች ሴትና ወንድ ልጆች አሉኝ። ሳሮንና አቤል ይባላሉ። በጣም ነው የምወዳቸው። ለነሱ ዋጋ ከፍያለሁ ለልጄ ምናምን ሲባል ሁሉ አይገባኝም ነበረ። ዋጋ መክፈልን ያወቅኩት አሁን ልጆቼ ላይ ዋጋ ስከፍል ነው። ለነሱ ዋጋ ከፍያለሁ። በጣም ጥሩ ሆነው እንዲያድጉ መስዋዕት ከፍያለሁ። አብሬያቸው ቁጭ ብያለሁ፣ ጊዜ ሰጥቻቸዋለሁ እና ያው እነሱን አሳድጊያለሁ፣ ለቁም ነገር አብቅቻለሁ። ያው ገና ግን ያው ለትምህርት እንትና አብቅቻቸዋለሁ እና ራሳቸውን አሁን እንትን ማለት ይችላሉ።
መልበስ፣ መብላት፣ ራሳቸውን ችለው ብቻ ማድረግ የሚችሉት ልጆች ማድረግ የሚችሉትን ጠንካራ ሆነዋል አሁን። እና አሁን ወደ ሙዚቃው የገባሁበት ምክንያትም ጥሩ ሆነዋል፣ ጠንክረውልኛል ብዬ ስላሰብኩኝ ነው ወደ ሙዚቃው እየገባሁ ያለሁት አሁን።
ከዛ በኋላስ እንደው የሰራሻቸውን ነጠላ ዜማዎች ንገሪኝ እስኪ አሉ? ከዛም በኋላ የተሰራ?
ከዛ በኋላ ሰርቻለሁ። ቁጭ ብዬ የጎጃሜው ፍቅር።
የጎጃሟ ፍቅር። የጎጃሜው ፍቅር፣ እስኪ ንገሪኝ ስለሱ።
አዎ፣ የጎጃሜው ፍቅርም ያው እንዳልኩሽ ሙዚቃ ለገንዘብ ብቻ ብለሽ የምትሰሪው አይደለም። ሙዚቃ ማለት ውስጥሽ ነው፣ ስሜትሽን የሚገልጽ ነው፣ የምትገልጭበት ነው። ስዘፍንም ሳዳምጥም ሙዚቃ ስሜቴን እገልጽበታለሁ። በጣም ነው የምወደው ሙዚቃና ሙዚቃ ስሜቴ ነውና ቁጭ ብዬ ነው ሙዚቃ ፍቅር ስላለኝ ነው የምዘፍነው እንጂ ሙዚቃ ውስጥ ገብቼ ምናምን አይደለም። ደስ ስለሚለኝ ነው ሙዚቃ። እና ግጥምና ዜማ የሰጠኝ አሁንም የጎጃሜ ፍቅር የሚለውን አሸብር በላይ ነው። ከሱ ጋር ነው እሱንም የሰራሁት። ክሊፑንም ወደ ባህር ዳር አካባቢ ነው የሰራሁት። እሱንም ወደው ስራዬ ነው በነገራችን ላይ።
በጣም ደስ ይላል። ሌላም ደግሞ በ group የሚዘፈኑ ወይም ሙዚቃዎች ላይ እሱም ላይ ትሳተፊያለሽ። እሱም ላይ የሰራሻቸው ንገሪኝ።
Group ላይ መዝሙር ላይ ነው፣ የሀገር መዝሙር ላይ፣ አንድ ደግሞ ለዩኒቨርሲቲ ለማርቆስ ዩኒቨርሲቲ ሰርቻለሁ መዝሙር። Group ላይ እንደዛ ነው የምሰራው እንጂ በሙዚቃ እንትን አልሰራውም። አሁን መጨረሻ ላይ የሰራ ነው ኢንጂነር ባንጃው ነው የጻፈው። ገና አልተለቀቀም። ስለ ሀገር ነው የዘመርነው። ኢንጂነር ባንጃው ማለት ተስፋ ብርሃን ዜማና ግጥም ደራሲ ነው። እሱ ነው የጻፈው። ዜማውንም የሰራው ግጥሙንም የሰራው እሱ ነው። እዛ ላይ ተሳትፍ ያለው በጣም ቆንጆ መዝሙር ነው በነገራችን ላይ። እሱ እንግዲህ በቅርብ እንትን ይላል ብዬ አስባለሁ፣ ይለቀቃል።
በጣም ጥሩ። ሌላው ደግሞ እንግዲህ ሀገራችን በገጠማት ነገር ወደ ዘመቻውም ተቀላቅለሽ ነበርና በቅድሚያ እንደው ወደ ዘመቻው ከመቀላቀልሽም በፊት እንደዚህ አይነት ነገሮች ሀገራችን ላይ ሲፈጠሩ እንደው ምን እንደተሰማሽ ብትነግሪኝ፣ ከዛ በኋላ ደግሞ እንዴት ወደ ዘመቻው እንደተቀላቀልሽም በዛው አያይዘሽ ታጫውችናለሽ።
ያው ስለ ዘመቻው ማን ነው ስለ ሀገራችን ሰላም መደፍረስ የሚሰማኝ በጣም ከባድ ነው ስሜቱ። በጣም ያለ ሀገር ሰላም መኖርም አይቻልም። ምንም ነገር ማድረግም አትችይም። በቃ መቆዘም ብቻ ነው። ምንም ሰሪውም ስኬታማ ብትሆኝም ምንም ሙሉ አይደለሽም ሰላም ከሌለ። እና ያ ስሜት በጣም ይረብሸኛል፣ በጣም ነው የሚያስጨንቀኝ። እና በእርግጥ የኔ መሄድ ያው የድርሻዬን ልወጣ ብዬ ነው እንጂ የኔ መሄድ ሀገር አንድ ካልሆነ የኔ መሄድ ብዙ እንትን ላይል ይችላል። ያው ምንድነው ድር ቢያብር አንበሳ ያስር እንደሚባለው ሁሉም ተሰባስቦ ነው ሀገሩን አንድ ማድረግ የሚችለው እንጂ እዛ አንድ ሰው እዛ አንድ ሰው ተንጠባጥቦ ምናምን ዋጋ የለውም።
እውነት ነው።
እና በዚሁ አጋጣሚ ሁሉም ሰው እንደው ለሀገሩ አንድ መሆን ቢችል መኖር ይቻላል። የአሁኑ መኖር መኖር አይባልም። ተሳቀሽ ተጨንቀሽ የምትኖሪው ኑሮ የግድ አንቺ ጋር መምጣት አይጠበቅበትም ችግሩ። እዛ የሚፈጠረው የምንሰማው ችግር ችግራችን ነው እና ያስጨንቃል፣ ሰላም ይነሳል። እና በዛ አጋጣሚ ነው እንግዲህ ልቤ የተነሳሳው። ከዛ እንደዛ እያሰብኩኝ ባለውበት ሰዓት ኢንጂነር ባንጃው ተስፉ ብርሃን ነው መዝሙር ሲያሰራኝ ምናምን ስለሚያቀኝ እሱ ነው ሴት ሙዚቀኛ ለዘማች ኪነት ዜማችን ለኢትዮጵያችን ዘማች ኪነት ይባላል። መስራቾቹ team ኡን ያሰባሰቡት ዮርዳኖስ አለሜ ዋናው እንትን ነው እና ኢንጂነር ባንጃው፣ ተስፋ ብርሃን እና ዳንኤል ነው ያሰባሰቡት ሙዚቀኛውን team ኡን። ከዛ አንድ ሴት ሙዚቀኛ ሲፈለጉ ተስፋ ነው መጥቶ እንደዚህ እንደዚህ ልንዘምት ነውና ዜማችን ለኢትዮጵያችን ዘማች ኪነት ይባላል። ዘማች ኪነት ነው በቃ ወታደር ውስጥ እየገባ፣ ውጊያ ውስጥ ምናምን እየገባ ነው እንትን የሚለው። በጣም ጠንካራ team ነው። በነገራችን ላይ ጥሩ የሚገርም ማንም ያልደፈረውን ድፍረት የደፈረ ጀግና team ነው። ዜማችን ለኢትዮጵያችን ዘማች ኪነት በጣም ሳላደንቃቸው አላልፍም። ጠንካራ team ነው። ቆራጥ ነው። እዛ ላይ ያለው team ጠቅላላ ሙዚቀኛው ብትይ ምናምን ሁሉም ጠንካራ ነው፣ ቆራጥ ነው። የሆነ ሀገር ላይ እየዘፈን ምንድነው መድፍ ሲተኮስ ይታየን ነበር። እኛ እየዘፈን ነው እና አጭር ርቀት ላይ ውጊያ አለ። እኛ እዛ ጋ ነው እንትን ያልነው እየሰራን ያለ ነው። እና በጣም ጠንካራ እንትን ነው። በዛ አጋጣሚ ነው የተቀላቀልኩት። ተስፋ ብርሃን ያውቀኝ ነበረ። ከዛ ዮርዳኖስ አለሜና ዳንኤል ሶስታቸው አብረው መጥተው አናገሩኝ። በደስታ በዛ ሰዓት እንግዲህ ልጆቼን ብቻ ነው እንትን እኔ ጋር ብቻ ነው ያሉት፣ አባታቸው የለም። እና ለሰራተኛ ብቻ ትቼ ስሜቴ በጣም ከባድ ስለሆነ እንግዲህ ሀገር ካልኖረ ምንም ተቀምጬ ምንድነው ትርጉሙ? ስለዚህ ወይ መዳን ነው ወይ መሞት ነው በቃ እንግዲህ ምናምን ብዬ ነው ለመግባት የወሰንኩት። ለሰራተኛ ትቼ ሁለት ልጆችን ፈርጄባቸው ስንት ወር ሙሉ፣ ወደ 3 ወር ምናምን ነው እዛ የቆየሁት።
ግን እዛም ሆነሽ ያጋጠሟችሁ ነገሮች ነበሩ? መኪና ውስጥ ማደር አለ፣ ምግብ ማጣት አለ። እስኪ እነሱን ገጠመኞች ንገሪኝ።
ችግር አለ። ያው ወታደር ቤት ስትዘምች ዘማች ስትሆኚ መቼም ምቾት አይኖርም። መሬት ላይ ያው ወታደር ቤትንም ቀድሜ ስለማውቀው ስልጠናውን አዎ፣ መሬት ላይ መተኛትም መራብም ውሃ ለማግኘትም መጠጥ የምትጠጪው የምትታጠቢበትም እስከ ማጣት ደረጃ ልትደርሽ ትችያለሽ።
ታውቂዋለሽ።
ያንን በጽናት ተቋቁመሽ ነው አላማሽን ማሳካት የምትችይው ያለብን። ስለዚህ ያን ስለማቅ ብዙ ከባድ ጊዜን ያሳለፍነው። ምግብ ያጣንበት ሀገር አለ። በጣም በቃ ማለት በጣም ምግብ ረሃብ ብቻ ሳይሆን አእምሮኝ አንድ ጉራሽ ሁሉ አምሮኝ እንደዛ በጣም እንትን ያልኩበት ሰዓት አለ።
የሚገርም ነው።
እና መኝታ ማተናል የሆነ ሀገር መኝታ የምንተኛበት አተን መኪና ላይ ያደርንበት አጋጣሚ ነበረ። ውሃ አተን የምንታጠብበት ምንም ፊታችን ለፊታችን አተን እንደዛ በቃ የሆንበትም አጋጣሚ አለ። ያው ዮሐንስ ቧያለው ነው እንትን ያለን የሚያሰማራን እሱ ነበረ። ዮሐንስ ቧያለው እና ያገኘናል። በጣም መልካም ሰው ነበር። በጣም ነበር የሚያከብረን። እንዲሁም በዚሁ አጋጣሚ ሳላመሰግነው አላልፍም። በጣም ነው የሚያስብልን እና ያው ሲያየን ጠቁረን ምናምን ጭብርር ብለን ማዲቱ አለች።
ሴት አንቺ ብቻ
እኔና ማዲቱ ነበር እና ጥቁርቁር ብለን ምናምን ሲያየን ያው ብዙ ችግር ላይ እንደሆናችሁ አውቃለሁ ይለናል። ፊታችን እያየ መጠቋቆራችን እያየና ያው እንግዲህ አይዟችሁ እንክሳለን፣ ችግሩን በጽናት እየተወጣችሁት እንደሆነ አምናለሁ በቃ ምናምን እያለ በርቱ እያለ ያበረታታን ነበረ። እና የሱም ያበረታታን ለእኛም ብርታት ነበር። መሬት ላይ ብንተኛም መኝታተን እንደዚህ አንገታችን ብቻ ደገፍ አድርገን የተኛንበትም አጋጣሚ ነበረ። እና ያው በጽናት አልፈነዋል። እዛ ላይ ያለውም team ሳላደንቅ አላልፍም። ያው ፍቅር አለ፣ መተሳሰብ ነበረ።
ረጅም ጊዜ ነው የቆያችሁ?
ረጅም ጊዜ ነበር የቆየ ነው። አዎ። እና ታዋቂ ታዋቂ አርቲስቶች፣ ትልልቅ አርቲስቶችም ናቸው የተሳተፉት። እንደነገርኩሽ ኢንጂነር ባንጃው ተስፋ ብርሃን አንጋፋ አርቲስት ነው። ዜማና ግጥም ደራሲ ነው፣ ተዋናይ ነው። እሱ አብሮን ነው የዘመተው። ከኔ በፊትም ነው ቀደም ብሎ የዘመቱት እንደነገርኩሽ። እኔም በዚሁ አጋጣሚ እድለኛ ነኝ ከነሱ ጋራም ተቀላቅዬ ይህንን ውብ እድል ውብ ስራ መስራት በመቻሌ እድለኛ ነኝ።
ለሀገር የተከፈለ ነገር ነው ደግሞ በጣም ተመልካቾቻችን ከድምፃዊት ትዕግስት አዲሱ ጋር የነበረን ቆይታ ይህንን ይመስል ነበረ።
በዛ ላይ ለሀገሬ ነው።
ከቀሪ የእኛ ቲቪ ፕሮግራሞች ጋር መልካም ጊዜን ተመኘውላችሁ።